ሰላም ሰላም። በዛሬው ቪዲዮ ላይ አንድሮይድ ስልክ ተጠቃሚ ለሆናችሁ ስልካችን ላይ ልንጠቀማቸው የሚገቡ እጅግ ጠቃሚ የሆኑ ሶስት ምርጥ የስልክ አፕሊኬሽኖችን ይዤላችሁ መጥቻለሁ። አፕሊኬሽኖቹን ከ Google Play Store ላይ እንዴት እንደምንጭናቸው የማሳያችሁ ይሆናል። ከዛ በተጨማሪ ቴሌግራም ቻናሌ ላይም አስቀምጥላችኋለሁ። ታዲያ ወደ app ኦቹ ከማለፋችን በፊት ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ በቀጥታ ወደ መጀመሪያው እንለፍ። ስለዚህ ወደ መጀመሪያው application እንለፍ። Play Store ላይ እንገባለን። Play Store ላይ ከገባ በኋላ ስሙ ይሄ ነው። ልክ እንደዚህ ስሙን ጽፈን search ስናደርግ ይሄ application ይመጣልናል። Open እንለዋለን ከጫነው በኋላ ማለት ነው። ለመጀመሪያ ጊዜ ስንከፍተው እንደዚህ ነው ይመጣልን። እዚህ ጋር accept እንለዋለን። ከዛ ልክ እንደዚህ ፍቃድ እንሰጠው ይመጣልናል። የቀስት ምልክቱን እስከ መጨረሻው ድረስ እንነካዋለን ማለት ነው። ወደ ውስጥ ያስገባናል። እዚህ ጋር እንመጣና ለ application ኑ ፍቃድ እንሰጠዋለን ማለት ነው። Application ኑን መርጠን እንደምታዩት እዚህ ጋር off ነው። ስለዚህ እዚህ ጋር እንመጣና አንዴ on እናደርገዋለን ማለት ነው። Allow እንለዋለን። ስለዚህ እናንተ ለመጀመሪያ ጊዜ እዚህ ጋር ስትከፍቱት application ኑን off ነው የሚሆነው፣ ልክ እንደዚህ ማለት ነው። እዚህ ጋር ትመጡና ይሄንን አንዴ on ታደርጉታላችሁ ማለት ነው። Allow ትሉታላችሁ። በቀጥታ ልክ እንደዚህ ይከፍትላችኋል ማለት ነው። ስለዚህ እዚህ ጋር got it የሚለውን ትነካላችሁ። እንደምታዩት አሁን application ኑ ከፍቶልናል ማለት ነው። ስልካችንን በአንድ እጅ ለመጠቀም እጅግ አዳጋች ነው፣ ምክንያቱም size ኡ ከፍ ያለ ስለሆነ ማለት ነው። ስለዚህ ወደ ላይ በኩል ያሉትን በአንድ እጃችን ለመጠቀም ስለሚከብደን በቀላሉ ለመጠቀም ያስችለናል። ለምሳሌ ላሳያችሁና ልክ እንደዚህ ወደ ጎን በማደርግበት ሰዓት የ mouse አይነት ምልክት ትመጣለች ማለት ነው። ስለዚህ ስልካችንን እየተጠቀምን በአንድ እጃችን እጃችን የማይደርስበት የላይኛው ክፍል ላይ በቀላሉ ለመድረስ እንደዚህ ወደ ላይ እንደምታዩት እንደ mouse መጠቀም እንችላለን ማለት ነው። እንደዚህ ወደ ጎን ስናደርግ የ mouse አይነት ምልክት ይመጣልናል ማለት ነው። ስለዚህ በጣም በቀላሉ በዚህ application ልክ እንደዚህ የምንፈልገውን በቀላሉ መጠቀም እንችላለን ማለት ነው። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ወደ ቀጣዩ application እንለፍ። ወደ ሁለተኛው application እንለፍ። ሁለተኛውንም application በተመሳሳይ Play Store ላይ እንገባና ስሙ ይሄ ነው። ልክ እንደዚህ ጽፈን search ስናደርግ ይመጣልናል። Application ኑን ከጫነው በኋላ እንከፍተዋለን። ለመጀመሪያ ጊዜ ስትከፍቱት ልክ እንደዚህ ይመጣላችኋል ማለት ነው። ስለዚህ እንደምትመለከቱት የቀስት ምልክቱን ትነካላችሁ ማለት ነው። እስኪጨርስላችሁ ድረስ ልክ እንደዚህ ትነካላችሁ ማለት ነው። ልክ መጨረሻ ላይ ስትነኩት እንዲህ ይመጣላችኋል። እዚህ ጋር ፍቃድ እንድትሰጡት ይጠይቃችኋል። ይኸው ትነኩታላችሁ ማለት ነው። ወደ ውስጥ ያስገባችኋል። Application ኑን ፈልጋችሁ ፍቃድ ትሰጡታላችሁ ማለት ነው። ይሄ ነው application ኑ። On ታደርጉታላችሁ። ከዛ ወደ ነበራችሁበት ተመልሳችሁ ትሄዳላችሁ ማለት ነው። እዚህ ጋር ይሄን በምትነኩበት ሰዓት ልክ እንደዚህ ይመጣላችኋል። እዚህ ጋር ራሱ ያሳያችኋል። ትከፍታላችሁ ማለት ነው። ይሄንን ትነካላችሁ። አሁን ወደ ውስጥ አስገብቷችኋል። እዚህ ጋር ማስተካከል የምትፈልጓቸው ነገሮች ካሉ እዚህ ጋር customization ላይ ገብታችሁ እናንተ እንደ ምርጫችሁ ማስተካከል ትችላላችሁ ማለት ነው። አሁን ጨርሰናል። ከዚህ እንውጣ። ይሄን app ከከፈታችሁት በኋላ እዚህ ጋር እንደምትመለከቱት ልክ እንደዚህ አይነት ምልክት ይመጣል ማለት ነው። ስለዚህ ይሄን ሳብ በማድረግ ብቻ በጣም በቀላሉ መጠቀም የምንፈልጋቸውን application ኖች ልክ እንደዚህ በሚያምር ሁኔታ ያስቀምጥልናል ማለት ነው። ስለዚህ ስልካችን ላይ መጠቀም የምንፈልጋቸውን application ኖች ልክ እንደዚህ በጣም በሚያምር ሁኔታ በጣም በቀላሉ መጠቀም የሚያስችለን ምርጥ application ነው። እንደምትጠቀሙበት እርግጠኛ ነኝ። ወደ ቀጣዩ application እንለፍ። ለዛሬ በሶስተኝነት ይዤላችሁ ወደ መጣሁት application እንለፍ። በተመሳሳይ Play Store ላይ እንገባለን። Play Store ላይ ከገባን በኋላ ልክ እንደዚህ ስሙን ጽፈን search እናደርጋለን። ይሄ application ይመጣልናል። ከጫነው በኋላ open እንለዋለን። ለመጀመሪያ ጊዜ ስንከፍተው ልክ እንደዚህ ይመጣልናል። ስለዚህ እዚህ ጋር agree እንለዋለን ማለት ነው። ይሄ application የሚሰጠን ጥቅም ምንድን ነው? ስልካችን ላይ ያሉ የተለያዩ ፎቶዎችን background ኣቸውን መቀየር ካስፈለገን እጅግ በጣም በቀላሉ የሚቀይርልን እጅግ ጠቃሚ የሆነ ምርጥ application ነው። ከከፈትነው በኋላ እዚህ ጋር እንደምትመለከቱት create የሚል አለ። Create የሚለውን እንነካለን፣ allow እንለዋለን። ስልካችን ላይ ካሉ ፎቶዎች ያስመርጠናል። ለምሳሌ እኔ አንድ ፎቶ background ኡን እንዲቀይርልኝ አድርጌ ላሳያችሁ። ፎቶውን ከመረጣችሁ በኋላ ራሱ ማለት ነው አስተካክሎ ልክ እንደዚህ background ኡን ያጠፋላችኋል ማለት ነው። ስለዚህ የምትፈልጉትን ፎቶ በጣም በቀላሉ ልክ እንደዚህ አድርጋችሁ background ኡን መቀየር ትችላላችሁ ማለት ነው። እጅግ ምርጥ application ነው፣ ተጠቀሙበት። ለዛሬ ይዤላችሁ የመጣሁት ሶስት ምርጥ የስልክ application ኖች ይሄን ይመስላሉ። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።